ወዲያይት ይህ ሊሄድልን ነው ወደ እንትና ብር እንቀበል። መስካም አይደለ ብር እንሰጥ ነው።
አረ ምንድን ነው ማዘር?
ፎቶ እያነሳሁት።
ልትልኪው ነው ወደ
አዎ ልከው ነው፣ ሊሄድ ነው።
መንገድ።
እ? ልጅ እንዳታጠፉ።
ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። እንግዲህ በጣም በሚያሳዝን ሁኔታ ይሄ የለቀቁት ቪዲዮ በጫካ እንኮይ የሚባል ነገር እየተመገቡ ያሉት በጣም የሚያሳዝኑ ህጻናቶች በብርድ በአውሬ እየተጠቁ፣ እናቶች ደግሞ በቡና ሱስና በምግብ እጥረት እየተጎዱ በረሃ እየሞቱ ነው ያሉት። በጣም ነው የሚያሳዝኑት። በሞቴ እያሉ እንግዳ ሲያስተናግዱ የነበሩት ህዝቦች አሁን እንደዚህ ለበረሃ ተደርገው ለበረሃ ተጋልጠው ለጅብ ለአውሬ ተሰጥተው በጣም ነው የሚያሳዝኑት። እና አስቸኳይ ሰብአዊ እርዳታ ቢሄድላቸው ለወርቄና አካባቢዋ ህዝቦች፣ ለወርቄ ጎብዬ ጉራ ወርቄ በጣም ነው የሚያሳዝነው። እና አሁን በየጫካው ውስጥ እስካሁን ድረስ አልወጡም። ከ8 ቀን በላይ ሆናቸው በረሃ ውስጥ። ስለዚህ በጣም ከ15,000 ህዝብ በላይ በረሃ ውስጥ አለ። ግማሹ አካባቢ ወደ ኤጁ ቢመጣም ግማሹ ከ15,000 ህዝብ በላይ በረሃን እየተሰቃዩና እየሞቱ እንደሆነ እየተነገረ ነው። እባካችሁ ለሚመለከተው አካል የመኪና አቅርቦት ሂዶ ወደ ከተማ ቢመጡ፣ መንግስት ወዳለበት አካል ቢመጡና ህይወታቸውን ቢያተርፉ እላለሁኝ። ምክንያቱም በጣም ያሳዝናል። አሁን የሚተኙበት የለም፣ ከአቧራ ካፈር ነው የሚተኙት። ሲቀጥል ደግሞ ህጻናቶች በረሃብ እያለቁ ነው። እንዲሁም በሽተኛ ያሉ የስኳር በሽተኛ፣ ደም ግፊት፣ የተለያየ ማህበረሰብ እዛ ውስጥ ተሰባስቦ ስለሚኖር በጣም አስቸጋሪ ነው። እና አደራ የምላችሁ ነገር ይሄን ቪዲዮ ያያችሁ ሁሉ share ሳታደርጉ እንዲሁም ለሚመለከተው አካል ሳታስተላልፉ እንዳታልፉት እባካችሁ ነው የምለው። በጣም የሚያሳዝን ሁኔታ ነው ያሉበት ነገር። በዚህ 2 ቀን 3 ቀን ሀገራችን ነጻ ካልወጣ በጣም አደጋ ውስጥ ነው። እና አስፈላጊውን ትኩረት ቢደረግ እዛ አካባቢ፣ እንዲሁም ተጨማሪ ኃይል ቢሄድላቸው እዛ አካባቢ ፋኖ፣ አማራ ልዩ ኃይል እንዲሁም መከላከያ ትኩረቱ ወደዚያ ቢያደርግ። አሁን ትኩረት የወርቄን ትቶ በተለያየ አካባቢ ተበታትኗል እና ይሄ መሆን የለበትም። የወርቄ ህዝብ ወርቄ አሁኑ ነጻ መውጣት አለባት። እንደምንም ተረባርባችሁ ህዝቡ በጣም ችግር ውስጥ ነው። እንደሚታወቀው በጣም ባለውለታ ነው ለኢትዮጵያውያን። ወርቄዎች በጣም ባለውለታ ጀግኖች ናቸው። አምና ጁንታዎችን ሶስት አምስት ጊዜ ቢሄዱላቸው አምስት ጊዜ መክተው የሚመልሱ፣ ያለምንም እርዳታ ፋኖም ወይም መከላከያ ሳይሄድላቸው በራሳቸው ጥረት ከብት ፍየል ሽጠው በገዙት መሳሪያ ነው እንደዚያ የመልሷቸው። እና ታዲያ የዚህ ህዝብ እንደዚህ ነው ውለታው። የዚህ ህዝብ አሁንም ሀራን አላሻግርም ወልዲያን አላስደፍርም ብለው 8 ቀን ሙሉ እየተዋጉ ነው። ልጆቻቸውን ሚስቶቻቸውን በረሃ ላይ በትነው 8 ቀን ሙሉ ከባድ ውጊያ አለ እና ይሄ መሆን የለበትም። እባካችሁ እርዳታ ልታደርጉላቸው ይገባል። በመላው ዓለም የምትኖሩ ይህን ቪዲዮ የምታዳምጡ በሳዑዲ አረቢያ እንዲሁም በመላው አውሮፓ የምትኖሩ ሰዎች እባካችሁ ሰብአዊ እርዳታ ይፈልጋሉ።
በጫካ ውስጥ ነገ ነገ ወደ ከተማ ካልሄዱ እናጣቸዋለን። ምክንያቱም ከ8 ቀን በላይ ሆናቸው ዝናብ አለ፣ አውሬ አለ፣ የተለያየ ነገር እንዲሁም ደግሞ ህጻናቶች በሽታ ገብተዋል የሆድ፣ ምክንያቱም ከንጽህና ጉድለት እዛ አካባቢ በጣም ችግር ነው። ስለዚህ የባካችሁ በመላው ዓለም የምትኖሩ ሰዎች ሰብአዊ እርዳታ ይፈልጋሉ። ወርቄዎች በጣም በስነ ልቦና በሞራል ተጎድተዋል። ምክንያቱም ከ8 ቀን በላይ በረሃ መቀመጥ በጣም ይከብዳል። ይፈራሉ። አውሬ ያጋጥማል፣ የተለያየ ነገር። ወንዶች ወደ ጦር ሜዳ እየተማገዱ ነው። ሀገራችንን አናስደፍርም፣ አናስቸግርም ብሎ እስከ ዛሬ ውጊያ ያለና የሚመለከተው አካል እዛ ትኩረት ሰጥቶ ሀገራችን ነጻ ወጥቶ የተበታተኑ ሰዎች ወደ ሀገራቸው ቢመለሱ፣ እንዲሁም ደግሞ ሰብአዊ እርዳታ ንብረታቸው ወድሟን ተቃጥሏን፣ ንብረታችን ልበል እንጂ እኔም እዛው ስለሆንኩ የሁሉም ንብረት ወድሟን፣ ህዝቦች እየተሰቃዩ ነው። ባካችሁ በወርቄውና አካባቢ ወርቄና አካባቢ ጉራ ወርቄ፣ ጎብዬ፣ ሮቢት ያለው አካባቢ በጣም የተጎዳ ማህበረሰብ ነው። የአምናው ቁስል ሳይድን አምና በጣም የተጎዳ አሁን ደግሞ የባሰ በቃ አምና ወርቄ አልተደፈረችም። 8 ወር ሙሉ ስልክ ባይኖርም ባናገኛቸውም ጁንታ አልገባበትም። በራሳቸው መክተው ያለምንም እርዳታ የመለሱ ሰዎች ናቸው። ጁንታን ቀጥቅጠው ማለት ነው። ስለዚህ ያ በቀል አሁን እየተወጡት ነው። ያን በቀል እንደውም ወርቄት ብለው ወርቄ የሚለው ወርቄት ብለው መዝግበው ይዘው ነው አመት ሙሉ ፎክረው ፎክረው የመጡት። እንግዲህ ለወርቄ ማህበረሰብ ብቻ 31,000 ሰራዊት ትንሽዬ መንደር ነች ወርቄ። እንግዲህ ግን ለዚያ ሁሉ እምር የበቀልና ከተማን የማውደም ስሜት 31,000 ሰራዊት ማምጣት በጣም ነው የሚያሳፍረው፣ በጣም ነው የሚያስገርመው። እምርም ጀግና መሆናቸውን አይተው እንደማይበገሩ ለጁንታ መሆናቸውን አይተው ከሌላው አካባቢ ትንሽ ነው፣ ግን ከወርቄ ብቻ 31,000 ሰራዊት በጣም 9 ክፍለ ጦር ነው ምናምን የሚባል፣ ያው የዚህ እውቀት ባይኖረኝም ግን 31,000 ሰራዊት ነው ለወርቄና አካባቢዋ ያመጡት። ስለዚህ አሁንም ደግሞ 4 ቀን ሙሉ በጣም ወርቄን ላለማስያዝ በጁንታ ላለማሳየት ላለመስደፈር በጣም ታግለዋል። 4 ቀን ሙሉ ያ ሳይሆን ሲቀር አሁንም በጣም የሚያሳዝን ነገር ነው እና የወርቄ ማህበረሰብ ይህን ሁሉ መስዋዕትነት ከፍሎ ለሀገሩ ሀገሬን ሚስቴን አስረክቤ አልሰጥም ብሎ ይህን ሁሉ መስዋዕትነት ከፍሎ ግን ምላሹ ሌላ ነው። 8 ቀን ሙሉ በረሃ ሲቀመጥ ማንም የደረሰላቸው የለም። ህጻናቶች የወለዱ ሰዎች አሁን ወርቄ አካባቢ ከ16 ሴት በላይ ወልዷል። በረሃ አካባቢ የሞቱም ሰዎች አሉ፣ የታመሙ ህጻናት አሉ። እነዚያ በአስቸኳይ ወደ ከተማ መጥተው ፍትህ ማግኘት አለባቸው። የታመሙት መታከም አለባቸው። የራባቸው ምግብ ማግኘት አለባቸው። መርሳ፣ ወልዲያ፣ ሀራ ነፃ ነው። ስለዚህ እነሱ ወደዚህ መጥተው ፍትህ ማግኘት አለባቸው። እባካችሁ ማለት ነው። እባካችሁ ለሚመለከተው አካል ጩሁልን። እኛ አቅም አጣን። በውጭ ያለነውም እዚህ ይህን ነገር ልታጠናክሩት ይገባል። በዘር፣ በሃይማኖት፣ በፖለቲካ ማከፋፈል፣ ማፋጨት፣ ማጋጨት ሳይሆን የሚጠቅመውን ነገር ብትሰሩልን አደራ ላለውኝ። ምክንያቱም እያየ ነው ያለው ነገር ምንም ያን ሁሉ መስዋዕትነት ከፍሎ ምንም የተደረገልን ነገር የለም። ዛሬም ያው የወርቄ ሊቀመንበር በጫካ ያሉትን ሰዎች እለቅማለሁ ብሎ ነበር፣ ግን ትንሽ መኪና ነው፣ ያን በቂ አይደለም። ስለዚህ እነሱ ሰዎች በየአካባቢው መኪና ሄዶላቸው ወደ ተሻለ ቦታ እንዲሄዱ አደራ ጥሬን አስተላልፋለሁ። በመላው ዓለም የምትኖሩ ሰዎች ደግሞ ለወርቄ ድጋፋችሁ እንዳይለይ እላለሁ። ምክንያቱም የወርቄ ሕዝብ የተጎዳ ሕዝብ ነው። ቢያንስ ጁንታው እንኳ ወጥቶ ወደ አካባቢው ቢመለስ ሰብአዊ እርዳታ ይፈልጋሉ። ብዙ ሰዎች እዛ አካባቢ ተጎድተዋል። በቃ በሞራልም በገንዘብም በሁሉም ነገር እና አደራ እላችኋለሁ። ከአሁኑ ሰቡበት። እንዲሁም ደግሞ መኪናም ያለው ወደ ከተማው እንዲመጡ በየበረሃው ያሉት ምግብም መጠጥም ያለው ይሄ ቀን እስከሚያልፍ ተያይዘን ብናልፍ እላለሁኝ። ይህን ቪዲዮ የምትመለከቱ በመላው ዓለም የምትገኙ ለሚመለከተው አካል እንዲደርሰው share፣ subscribe፣ like እያደረጋችሁ አሰራጩ ትላለሁኝ። የዛሬው መልእክት ይህን ይመስላል። والسلام عليكم ورحمة الله وبركاته።